በስዊዘርላንድ ሀገር ለረጅም ዓመታት ኑሮዋን ያደረገችው ደራሲ ሚሚ ፈቃደ ሀዊር የተሰኘና በሕይወት ውጣ ውረዷ ላይ ያተኮረ ኢልቦለድ መጽሐፍ ለገበያ አቅርባለች። 29 ግዛቶችና ከ2000 በላይ ሰንደቅ ዓላማዎች ያሏት ስዊዘርላንድ ለኢትዮጵያ ብዙ የምታስተምረው አለ የምትለው ደራሲ ሚሚ በመጽሐፏ ላይ መሰል ቁም ነገሮች እንደተካተቱ ተናግራለች። ነጻነት ላቀው ከደራሲዋ ጋር ያደረገውን ቆይታ ተከታትለን እንመለስ።
ሀዊር ከሸገር እስከ ጄኔቫ በሚሚ ፈቃደ ፋበር የተዘጋጀ፣ በዚህ ዓመት እንግዲህ የተጻፈና በገበያ ላይ የሚገኝ፣ በ340 ገጾች የተቀነበበ፣ በእውነተኛ ታሪክ ላይ የተመሰረተ መጽሐፍ ነው። ገጽ 141 ላይ ስዊዞችና ሕጋቸው የሚል አይነት ሀሳብ አለና በዛ ውስጥ ስለ ስዊዞች እየገለጽሽን ትሄጃለሽ እና ሁለት ሀሳቦችን ላንሳለሽ እና አያይዘሽ ትገልጫቸዋለሽ። አንደኛው የስዊዘርላንድ ባንዲራን ጉዳይ ነው። ቃል በቃል ባነበው ደስ ይለኛል ለተመልካቾቻችንም። ስዊዘርላንድ በዓለም ደረጃ የሚወክላት እንደ ሀገር አንድ ባንዲራ አለ። 26ቱም ግዛቶች የራሳቸው መለያ የሆነ የግዛት ባንዲራ አላቸው። የስዊዘርላንድ የባንዲራ አጠቃቀም በዚህ አይቆምም። በየግዛቱ ያሉ ወረዳዎች የየራሳቸው መለያ የሆነ የወረዳ ባንዲራ አላቸው። በጥቅሉ ስዊዘርላንድ ከ2212 በላይ ባንዲራ ያላት ሀገር ነች። የስዊዘርላንድ ዜጋ ንቃተ ሕሊናው የዳበረ በመሆኑ ባንዲራ ከምልክትነት ባለፈ የግጭት መንስኤ ሆኖ አያውቅም። ስዊዞች ባንዲራን መለያያ እንጂ መለያያ አያደርጉትም ብለሻልና እኛ ሀገር እዚህ በባንዲራ ጉዳይ እንዴት እንነታረካለን? ስዊዘርላንድ ጭራሽ 2212 ባንዲራን ያላቸውና እዛ ከቆየሽበት ከአንቺ ልምድ ጋር እያያያሽ እስኪ ንገሪኝ በዚህኛው ጉዳይ ላይ ያለውን ነገር።
ይሄ ሀሳብ የጻፍኩበትም ምክንያት በትክክል የባንዲራ ትርጉም ገብቶናል ወይ፣ እንደ ስዊዞች የባንዲራን ትርጉም ተረድተነዋል ወይ የሚለውን ጥያቄ በደንበኛ ገብቶን እንደሆነ እርግጠኛ ስላልሆንኩኝ ነው የጻፍኩት። ልክ እንደተገለጸው የስዊዝ ባንዲራ የትም ቦታ ብትሄድ ከፍ ብሎ የሚውለበለበው የስዊዝ ባንዲራ ነው። ወይም ደግሞ በተባበሩት መንግስታት በኩል ስዊዝ የምትወከለው በሀገሯ ባንዲራ ነው። እንደ ሁሉም እንደኛ እንደ ኢትዮጵያ ማለት ነው። ከዛ አልፈህ እያንዳንዱ ግዛቶች የራሳቸው ባንዲራ አላቸው። ግዛቱ ላይ የስዊዝ ባንዲራ ከፍ ብሎ የግዛቱ ባንዲራ ዝቅ ብሎ ይውለበለባል። ከዛ በግዛቶች ውስጥ ያሉት ወረዳዎች ልክ የወረዳ እንትኑን በዚህ በእኛ በኢትዮጵያ ብታየው እኔ ከተወለድኩበት ከቤላ ሰፈር ጀምሮ እስከ 6 ኪሎ ያለው አንድ ወረዳ ቢሆን የእሱ አንድ ባንዲራ አለው። ከ6 ኪሎ ጀምሮ እስከ ፒያሳ ድረስ ያለው ሌላ ወረዳ ቢሆን እሱ ሌላ ባንዲራ አለው። ከጊዮርጊስ ጀምሮ እስከ መርካቶ ያለው ሌላ ወረዳ ነው፣ አንድ ባንዲራ አለው ማለት ነው። ልክ እንደዛ መንገድ ላይ ስትሄድ የየወረዳው መለያ ባንዲራቸው ተሰቅሎ ታየዋለህ። እንትን የሆኑ ምንድነው official የሆኑ ቢሮአቸው ውስጥ ማለት ነው። እና ቢሮዎች ላይ በአንደኛነት የሀገሪቷ፣ በሁለተኛነት የግዛቱ፣ በሶስተኛነት የወረዳው ባንዲራ ይውለበለባል። ደብዳቤ እንኳን ስትጠይቅ ሲሰጥህ የግዛቱ ከሆነ በግዛቱ ባንዲራ ማህተም ተደርጎ የስዊዝ ባንዲራ የለም የትም ቦታ ላይ። የስዊዝ ባንዲራ ያለበት ማህተም የሚሰጥህ በፌዴራል ጉዳይ የሚመለከት ደብዳቤ ሲሆን ነው። ከፌዴራል ቢሮ ሲመጣልህ ማህተሙ የስዊዝ ነው። የግዛት ደብዳቤ ሲሆን ማህተሙም ይሁን የ heading ኡ መለያው የወረዳው ባንዲራ ነው። የክልሉ ባንዲራ የግዛቱ ባንዲራ ነው። ወረዳ ደግሞ ስትሄድ በወረዳ አርማቸው ወይም በወረዳ ባንዲራቸው ነው የሚሰሩልህ። እና የሆነ ሰዓት ላይ ደብዳቤውን አይተህ ይሄ የዚህ ወረዳ ነው፣ አንድ ግዛት ውስጥ ሆኖ ይሄኛው የዚህኛው ያኛው የማለት እንትን አለና መለያቸው ነው። አንዱን ወረዳ ከአንዱ ወረዳ፣ አንዱን ክልል ከአንዱ ክልል የሚለዩበት ነው እንጂ የእናንተ ባንዲራ እንደዚህ ነው ተብሎ ሌላ ትርጉም ተሰጥቶት የጭቅጭቅ መንስኤ በፍጹም የግጭትም የጥያቄም መንስኤ አይደለም። እና ይሄኛው አረዳዳቸው በጣም ነው ደስ የሚለኝ። እኛም ሀገር የዛን ያህል ብንረዳው። ባለፈው እንዳልኩት እኔ ግቢ ባንዲራ ባረግስ የሚሚ መለያ ብዬ ነጭ ባንዲራ የሆነ ደስ ያለኝን ነገር አድርጌ ባረገውስ በቃ የኔ መለያ ነው ብዬ ብል። ስዊዘርላንድ ውስጥ የሚገርምህ አልጻፍኩትም እንጂ እያንዳንዱ ቤተሰብ የራሱ መለያ አርማ አለው። ይሄ ትልልቅ ቤተሰቦች የሚባሉ ለምሳሌ የኔ ባለቤት የሆነች የምንድነው የካርታ ላይ ያለች ቅጠል ምንድነው የምትባለው ስሟ የሆነች ሶስት ቅጠል ያላትና ታች እግር እንደዚህ ያላት ነገር የለችም። እሷ መለያቸው ነች የቤተሰባቸው። እና ወንዶች ልጆች 18 ዓመት ሲሞላቸው ልክ እኛ ድሮ እንደሚደረገው የሞዓ አንበሳ ያለበት ቀለበት እንደሚሰጠው ለልጆች ልክ እንደዛ የቤተሰቡ አርማ ለልጆች ይሰጣል። በዛ አርማ ከፈለክ ባንዲራ ልታሰራ ትችላለህ። የአርማ ምንድነው? የዛ ቤተሰብ ምንጭ፣ ያው እኛ ፋበር የሚባለው ቤተሰብ ምንጭ መለያችን ይቺ ማርክ ነች እና እዛ ድረስ ይሄዳል።
አያይዘሽ ደግሞ በዚህ ብታነሽልኝ ብዬ የምፈልገው ስዊዘርላንድ ይላል ዛሬ የምትገኝበት ሀገራዊ ቁመና ላይ የደረሰችው በረጅም ጊዜ ሂደት ነው። ስዊዘርላንድ እንደ አስኳል ትንሽ ሆና የተጀመረች በዙሪያዋ ያሉትን ራስ ገዝ ግዛቶች እየቀላቀለች የሰፋች ሀገር ናት። ሳስበው አስተሳሰባቸውም እንደ ሀገራቸው እየሰፋ ሄደ ይመስለኛል። መጀመሪያ ላይ 3 ሆነው ተጀመሩ። ከዛ 26 ታከሉ ስዊዘርላንድ ውስጥ 29 ሆኑ ማለት ነው። 8.5 ሚሊዮን ነዋሪዎች ይዛ ቀጠለች ስዊዘርላንድ። ለምሳሌ አሜሪካን ማንሳት እንችላለን። United States of America ከ Civil War ኡ በኋላ እነዛ 13 ግዛቶች ወደ አንድነት ውስጥ መጥተው ዛሬ ምን ያክል ታላቅ ሀገር እንደገነቡ። ያደጉት ሀገሮች ምዕራቦቹ፣ አውሮፓውያኖቹ፣ አሜሪካኖቹ በጊዜ ሂደት ውስጥ እየሰፉ እያደጉ ነው የመጡት። እኛ በተቃራኒው ደግሞ እያነስን እየኮሰስን ዛሬም ድረስ ምናልባትም በማነስ ውስጥ ልንገባ እንችል ይሆንን፣ እገሌ የሚባለው ክልል ሊገነጠል ይችል ይሆንን የሚል ስጋት ውስጥ አለንና እነዚህ ሁለት የማይታረቁ እነሱ እያደጉ እየሰፉ ይሄዳሉ፣ እኛ እየመነመንን እየኮሰስን እንሄዳለን። እነዚህን ጉዳዮች ብታነሻቸው እዛው ስለኖርሽበት ብታነሻቸው ደስ ይለኛል።
አገሪቷ ስትመሰረት እነዚህ ሶስቱ ትንንሽ ሀገሮች በጣም ትንሽ ሀገር ነች ከጅምሯ ማለት ነው። ከዛ እያለ እያለ በጣም ሰፉና አሁን ያለችውን የስዊዘርላንድን እዚች ደረጃ ላይ ደረሱ ማለት ነው። ህጋቸው ዲሞክራሲያቸው በጣም የተለጠጠ ነው። የግዛቶች መብት እስከ መገንጠል ይላል፣ ልክ እኛ ሀገር እንዳለው ህግ ማለት ነው። ያም ሆኖ ግን መልሰው አንድነታቸውን ሲያስሩት አንድ ክልል በቃ በፍጹም ስዊዝነት አልጣመኝም ብቻዬን መሆን እፈልጋለሁ ብሎ ካለ መብት አለው። ግን የስዊዝ ህዝብ ሙሉ ሲፈቅድ ነው። እና በመሬት ላወርደው ብለህ ብትል ይሄን ነገር እንደው ተፈጻሚነቱ 0%ም አይሆንም። ለስሙ መብቱ ተቀምጧል እንጂ እንደው ምናልባት አንድ የሆነ በሆነ አግባብ ብቻ በቃ ትልቅ ችግር ቢፈጠር የዛን እንደ መፍትሄ አድርገው አስበው አስቀምጠውታል እንጂ ሊጠቀሙበት የሚችሉበት አማራጭ የለም። እና የፌዴራል ስርዓቱ ለየግዛቱ መብታቸው በጣም ደስ ይልሃል። በምን አግባብ ማደግ እንዳለባቸው፣ ያላቸውን ሀብት እንዴት መጠቀም እንዳለባቸው፣ እንዴት አድርገው የስራ እድል መፍጠር እንዳለባቸው ምናምን እዛ ላይ በጣም ሲጀመር የመጡ የተቀጣጠሉት ግዛቶችም የራሳቸው ሀብት አላቸው፣ ቦታ አላቸው፣ መሬታቸውን በአግባቡ ይጠቀማሉ፣ የውጭ ኢንቨስተሮችን ይስባሉ፣ አገር ውስጥ ያሉትንም በድጋፍ ያደርጉና እንዲያድጉ አብረው እንዲያድጉ ያደርጋሉ። እና የፌዴራሊዝም ስርዓቱ በጣም በረቀቀ መልኩ ነው የሚከወነው። ማንንም ሊጎዳ የማይችል መልኩ በተለይ ለዜጋው ሙሉ መብት የሚሰጥ ነው።
ከዲያስፖራዎች ጋር ተያይዘን ብናወራ ሌላው ደስ የሚለኝ ነገር ደግሞ ምንድን ነው፣ ኢትዮጵያውያኖች ለዲያስፖራዎች ያለን ግምት ነው። ከውጭ ብር ጭናችሁ ስለምትመጡ ብለን ስለምናስብ በተገኘው አጋጣሚ ሁሉ እንፈልጣቸዋለን። እና እዚህኛው ጋር አንድ ጥሩ ነገር አስቀምጠሻል። ብዙዎች ስለማይናገሩትም የኛውን ጉዳይ ደፍረውና አንቺ መጽሐፍሽ ላይም ስላስቀምጥሽው ዲያስፖራዎች ላይ እኛ ያለን አተያይ፣ እነሱ ራሳቸው ዲያስፖራዎች ለራሳቸው ያላቸው አተያይ እንደው ጠቅለል ባለ መልኩ እዚህ ያለችዋን misunderstanding አለመግባባት በተወሰነ መልኩ ብታብራሪያ ደስ ይለኛል።
Okay፣ እሱ በጣም ወሳኝ point ስለሆነ ነው የጻፍኩት። ሲጀመር ዲያስፖራውን ዝም ብሎ ገንዘብ ከየትም ቆርጦ የሚያመጣ ነው የሚመስለን እና ከጥቂቶች በሌላ አይነት አግባብ ከሚኖሩ ሰዎች ውጪ እያንዳንዱ ዲያስፖራ ላቡን ጠብ አድርጎ ሰርቶ ነው ገንዘብ የሚያመጣው። እና የሚያመጣውን ገንዘብ ለራሳችን እንኳን መሰረታዊ የሚባሉ ፍላጎቶችን በአግባቡ ሳታሟላ ነው ለኢትዮጵያ ለቤተሰቦቼ ብለህ የምታስበው። ልክ ወደ ኢትዮጵያ ስንመጣ አይተኸዋል፣ ጽሁፍ ላይ ስንት ሻንጣ ይዘን የዛን ቀን ነው የተሰደድን የምንመስለው። ለገሌ ይሄንን ለገሌ ይሄንን ስትል ሻንጣ ይሞላ ይሞላና ለራስህ እንኳን የሚያስፈልግህን ነገር በአግባቡ ሳትይዝ አንድ ሀገር ዕቃ ተሸክመህ ትመጣለህ። ያ ምን ያህል የባጀት ክፍተት እንደፈጠረ ዝም ብለህ አስበው። እዚህ ስመጣ ደግሞ የያዝከውን አከፋፍለህ ሁሉም ሲመጣ እጅ ተመልካች ነው። ያ ይመጣና አስጨፈረኝ ይላል፣ ያም ሞሮኮ አሰራን ይልሃል፣ ያም ሁሉም ጠያቂ ነውና ለሁሉም ሰጥተህም አትችለውም። ሊጠይቁ ሲመጡ ግን የሆነ ገንዘብ በእንትን አጭቀህ ወይ የሆነ ያለፋህበትን ብር ልትበትን የመጣህ አድርገው ነው የሚቆጥሩት። እና አንዳንዴ ዝም ብዬ አስባለሁ፣ እንዴ ከየት የምናመጣው እየመሰላቸው ነው። እኛም እኮ ኑሮ እኛም bill አለብን እንከፍላለን፣ ክራይ አለብን እንከፍላለን፣ እዳ አለብን እንከፍላለን፣ ኑሮ አለብን እንኖራለን። እና ከየት ያመጣን እየመሰላቸው የዚህን ያህል የሁሉም ሰው ጥያቄ አንድ ሰው ላይ ሊወድቅ የሚችለው እና በዛ አግባብ እንዲረዱት ነው ዲያስፖራውን። ተዘርፎ ገንዘብ አይመጣም፣ ደም ተፍቶ ነው ዲያስፖራ ብሩን የሚያመጣው። ከህግ ጋር ተላፍተህ መክፈል የሚገባን ይቅርታ የለም እኮ። እዳ አለብኝ አምልጬ እንትን እላለሁ አትልም። ያለብህን ከነወለዱ አፍንጫን ይዘው ይቀበሉሃል። እና በዚህ ውጥረት ባለበት ህግ strict በሆነበት ሀገር ላይ የኖርን እዚህ ስመጣ ደግሞ ልክ በቃ ከጫካ ለቅሞ እንደ እንትን ብር አሽገን የመጣን ይመስል ያለው ግፊት በጣም መጠን የለውም። እና እዛ ላይ የኢትዮጵያ ሕዝብን ቢገባው የዲያስፖራው ምንነት፣ ምክንያቱም ዲያስፖራው ይችን ነገር ደፍሮ አይናገራትም። ቆንጆ ቆንጆ ፎቶ ይነሳና ይልካል። የደላው ይመስላል። ቤት ስትገባ ተራ ነገር ነው። እኛ ሀገር በእቃ ደረጃ ውጭም ተጥሎ ታገኘዋለህ። ቆንጆ ሶፋ፣ ቆንጆ አልጋ በጣም ተራው ነገር ነው እና መኪናም ቢሆን ተራ ነገር ነው። ልክ ያንን ግን እዚህ ያለው ሰው ሲያየው የምቾት ጣራ አድርጎ ይቆጥረዋል። ለአውሮፓ መሰረታዊ ነው፣ ለአሜሪካም ቢሆን እንደዛው። ያ ማለት ያ የተሟላልህ ኑሮ ኖርክ ማለት የገንዘብ አቅም አለ ማለት አይደለም። እና ዲያስፖራውም አፉን ሞልቶ የለኝም አይልም። ይሰማል፣ የሁሉም ችግር ይሰማል። በቃ አቅሙ እስከሚያልቅ ድረስ ያደርጋል። ልክ እዛ ሲመለስ ነው ወደ ሀገሩ ችግር ውስጥ የሚገባውና ይሄ ነገር በሁለቱም ጎን ታውቆ በትክክል እኛ ማንን ዲያስፖራዎች ብዙ አታጨናንቁን፣ ካለን የመስጠት ችግር የለብንም እንሰጣለን። ግን የሆነ ዘርፈን የመጣን አድርጋችሁ አትቁጠሩን ለማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን ሀዊር ከሸገር እስከ ጄኔቫ በሚሚ ፍቃደ ፋቨር የተዘጋጀ በቅርብ የወጣ መጽሐፍ ነው። በጣም ብታነቡት ብዙ ነገር ታገኙበታላችሁ። እውነተኛ ታሪክ የሆነ መጽሐፍ ነው። ከሸገር አንስቶ እስከ ጄኔቫ ድረስ ያለፈችበትን የህይወት ውጣ ውረድ በሚጣፍጥ ቋንቋ በሚጣፍጥ አማርኛ በጥሩ መልኩ አሰናድተዋለች። በሁሉም የመጽሐፍት መደብሮች ታገኙታላችሁ። ዛሬ እንግዲህ እኛም እንግዳችን አድርገናት በመጽሐፏ ላይ የተወሰኑ ቆይታዎችን አድርገናል። ሙሉ ግን እናንተ ብታነቡት ይበልጥ ስለምትጠቀሙ እንድታነቡት እንመክራለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሚሚ ስለ ጊዜሽ በጣም አመሰግናለሁ።